ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ ሁሉ አስቀድመን ተመኘን። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ወደ እናንተ ስናደርስ እናንተ ውድ አድማጮቻችን ደግሞ like አድርጋችሁ አበረታታችሁን ጀምሮ እንደዚሁም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በምትደግፏቸው ክለቦች ዕለታዊ መረጃ ላይ ሀሳባችሁ ልታጋሩን ትችላላችሁ። ከ24,000 በላይ subscriber አለው ቻናላችን። እስካሁን ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ መሆን ይቻላል። በቆይታችን አጠር አጠር ያሉ ስፖርታዊ መረጃዎቻችን በተለይም በአውሮፓ መድረክ እየተደረጉ ያሉ ዝውውሮችን፣ ከዝውውር ጋር የተያዙ መረጃዎችን በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ ጨምሮ እናደርሳችኋለን። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ ቤት አዳዲስ ያገኘናቸው ትልልቅ መረጃዎች አሉ። ምንድናቸው? በስፋት የምናስደምጣቸው ይሆናል። በተለይም የፕሪሚየር ሊግ መረጃችንን ስንዳስስ ማለት ነው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእግር ኳስ አሁንም በከፍታው ላይ የቀጠለበት ምሽት ነበረ። ክርስቲያኖ ሮናልዶ ጋር የተያያዙ የተወሰኑ ያገኘናቸውን አዳዲስ መረጃዎችን ጨምረን በአጠቃላይ በአውሮፓ ምን አዲስ ነገር ነበረ ለእናንተ ውድ አድማጮቻችን መራርጠን ይዘን የመጣነውን ሁሉ እናስደምጣችኋለን። Like አድርጎ አበረታቱን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ያስቀምጡልን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ትላንት ምሽት ከነበረው አንደኛ ሁነት የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ምሽትን ጀምር። አልናስር ትላንትና 4-2 አሸንፏል። ማሸነፉ አልነበረም ትልቁ ጉዳይ። ክርስቲያኖ ሮናልዶ በጨዋታ ላይ አስፈላጊ የነበሩትን ሁለቱን የግል ግቦቹን አስቆጥሯል። ጋሪብ እና ሚሻሪ ቀሪ ሁለት ግቦችን፣ ሻማሪና ፋቢኒዮ ለአልኢቲሃድ ሁለቱን ግቦች አስቆጥሯል። የክርስቲያኖ ሮናልዶ ሁለት ግቦች ግን ብዙ ነገር ነበሩ። ክርስቲያኖ ሮናልዶ በአራት የተለያዩ ሊጎች ላይ ኮከብ ግብ አግቢ ሆኖ ጨረሰ። በታሪክ የመጀመሪያው ተጫዋች ሆኗል። ላሊጋ ላይን ሶስት ጊዜ አድርጎታል። ሴሪኤ፣ ፕሪሚየር ሊግ እና አሁን ደግሞ በሳውዲ ፕሮ ሊግ ላይ ይህንን ነገር ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አስመለከተን። ክርስቲያኖ ሮናልዶ በዚህ season በሊጉ ለአልናስር 35 ግቦች፣ 11 assist ኦች፣ 46 ግቦች አስተዋጽኦ አለው። እነኚህ 46 የግብ አስተዋጽኦ የተገኙት በ31 ጨዋታ ብቻ ነው። ይህኛው ደግሞ የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ዓመት ልዩ ያደርገዋል። ይህ ጨዋታ ለታላቁ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 809ኛ ድል ሆኖ ነበረ በትላንትናው ምሽት የተመዘገበው። አንድ አስገራሚ ግጥምጥሞሽ ግን እንንገራችሁ። በተለይ ይሳካሉ ወይ ሌላ ጉዳይ ነው። አስገራሚ ግጥምጥሞሽ ለመጨረሻ ጊዜ በአንድ season ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ለሚጫወትበት ክለብ 35 ግቦችን ባስቆጠረ ሰዓት የዩሮ ዋንጫን ከሀገሩ ፖርቹጋል ጋር ፈረንሳይ ብሔራዊ ቡድንን አሸንፈው አሳክተውት ነበረ እና አሁን 2024 የጀርመን የአውሮፓ ዋንጫ ከፊቱ ይጠብቀዋል። ከጥቂት ቀናት በኋላ የሚጀመር ውድድር ነው። ይህ ውድድር ታዲያ ለመጨረሻ ጊዜ 35 ግብ ባስቆጠረበት season ዩሮ ዋንጫን ካነሳ ዘንድሮም ይህንን ያህል ግብ አስቆጥሯልና ያሳካዋል ወይም በቀጣይ የምንመለከተው ነው። ክርስቲያኖ ሮናልዶ ጨዋታውን ከተጠናቀቀ በኋላ ዛሬ ለእኔ ልዩ ቀን ነው፣ በጣም ደስተኛ ነኝ በማለት ሀሳቡን አጋርቷል። ሮናልዶ በዚህ season ከየትኛውም ተጫዋች በላይ የግብ አስተዋጽኦ ነበረው። 55 ጨዋታዎችን በሁሉም መድረክ አድርጎ በዘንድሮ የውድድር ዓመት 15 ግቦችና 55 ግቦችና 15 assist ኦች አሉት። በአጠቃላይ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 70 የግብ አስተዋጽኦ ነበረው በ55ቱ ጨዋታ። ሌላ በጣም አስደናቂ ቁጥር ነው። በትላንትናው ዕለት በሳውዲ ፕሮ ሊግ የመጨረሻ ጨዋታ ያደረገው ክርስቲያኖ ሮናልዶ በሊጉ በአንድ የውድድር ዘመንም ብዙ ግብ የማስቆጠር ሪከርዱን ከአልኢትሃዱ ተጫዋች ሐምዳላህ የራሱ ማድረግም ችሏል። ሲጠበቅ የነበሩትም እነኚህ ሁለት ግቦች ለዚህ ነበረ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 39 ዓመቱ በአንድ የውድድር ዓመት 70 የግብ አስተዋጽኦን ያደረገበት ነበረ። በጣም አስደናቂው ምሽት በክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እና በአድናቂዎቹ ዘንድ ዳግም እንዲወደስ ያደረገው ነበረ። በአጠቃላይ የበርካታ ማህበራዊ ትስስር ገጾችን መነጋገሪያ ሆኖ አምሽቷል ክርስቲያኖ ሮናልዶ። የክርስቲያኖ ሮናልዶ አድናቂዎች፣ በአጠቃላይ እግር ኳስን የምትወዱስ የክርስቲያኖ ሮናልዶ የ39 ዓመት ዕድሜው ወይም አንጋፋው ተጫዋች በዚህ ዕድሜው እንደዚህ አይነት ቁጥሮችን እንዴት አገኛችሁት? የሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። በሌላ መረጃችን ሃንሲ ፍሊክ በዛሬው ዕለት ወደ ባርሴሎና ይጓዛል።
በተለይም ደግሞ ከባርሴሎና ጋር ኮንትራቱን ይፈራረማል። እስከ ሰኔ 2026 ድረስ የሚያቆየውን ፊርማ ነው የሚያኖረውም። ከዛም በይፋ በባርሴሎና ቤት ስራውን ይጀምራል። በርካቶች ለሮቤርት ሌዋንዶስኪ ጥሩ አጋጣሚ እያሉት ነው። ክለቡን አይለቅም፣ በዚያ የመቆየት ፍላጎት ነበረው። አሁን ደግሞ የቀድሞ አሰልጣኙ ሃንሲ ፍሊክ መጥተውለታል። በባርሴሎና ቤት ቢያንስ ተጨማሪ አንድ ዓመት ይቆያል ተብሎ ነው የሚጠበቀው። ሃንሲ ፍሊክ ግን በዛሬው ዕለት ወደ ባርሴሎና ጉዞን ያደርጋል። በአውሮፓ ሻምፒዮንስ ሊግ በግዙፉ ዌምብሌ ስቴዲየም የፍጻሜ መርሃ ግብር ይደረጋል። ኢልካይ ጉንዶጋን የቀድሞ የቦሩሲያ ዶርትመንድ ከዛ ደግሞ የማንቸስተር ሲቲ አሁኑ የባርሴሎና ተጫዋች ሀሳቡን አጋርቷል። ዶርትመንድ ይህንን ዋንጫ የሚያሸንፍበት ትክክለኛው ጊዜ ነው ብሏል። ያው እንደሚታወቀው በርካቶች ለቦሩሲያ ዶርትመንድ ዝቅተኛ ግምት እንደሰጡ ታውቃለሁ። ነገር ግን እንዳትሳሳቱ የፍጻሜ ጨዋታ 90 ደቂቃ ብቻ ነው ያለው። ብዙ surprise የሚያደርጉ ነገሮችን ለማድረግ ቀላል ነው ብሏል። 90 ደቂቃ አንድ calendar ስር ቢሆን ውድድሩ የሚካሄደው ወይም ዓመቱን ሙሉ በሚካሄድ calendar ስር ቢሆን እውነት ነው ትልቁ ቡድን ያሸንፋል ወይም ደግሞ ትልቅ ግምት የተሰጠው ወይም ትልቅ ስብስብ ያለው ቡድን ያሸንፋል። ይህ ነገር ግን 90 ደቂቃ ብቻ ነው፣ እንዳትሸወዱ። ቦሩሲያ ዶርትመንድ የሆነ ነገር ማድረግ ይችላል። ዋንጫው እንደሚያሸንፍ የቀድሞ ክለቤ እርግጠኛ ነኝ ብሏል። የቦሩሲያ ዶርትመንድ ተጋጣሚ ሌላኛው ሪያል ማድሪድ እንደሆነ ይታወቃል። ታዲያ የሪያል ማድሪዱ ሉካ ሞድሪች ልክ እንደ ጓደኛ ቶኒ ክሩስ ሁሉ ጫማዬን መስቀል የምሻው በዚሁ በሪያል ማድሪድ ነው ብለዋል። ሪያል ማድሪድ ለእኔ ትልቅ ነገር ነው፣ ህይወቴም ነው። በዚህ ክለብ መጫወት ህልም ነበር። በዚህ ክለብ ጫማ መስቀል ለእኔ ልክ እንደ ህልም ነው ብለዋል። ለሪያል ማድሪድ አሳውቄያለሁ ውሳኔን በሪያል ማድሪድ መቆየት ነው ብያለሁኝ። ከሪያል ማድሪድ ከለቀኩኝ ግን ጫማዬን እሰቅላለሁ ልክ እንደ ጓደኛዬ ቶኒ ክሩስ ሁሉ ብሏል። ቶኒ ክሩስ ከጀርመን የአውሮፓ ዋንጫ በኋላ በይፋ ጫማውን እንደሚሰቅል ይታወቃል። ከዚህ በኋላ ከሪያል ማድሪድ ውጪ ለየትኛውም ክለብ አልጫወትም በማለት እዛው ማድሪድ ቆይተን ናቾ ፈርናንዴዝን በተመለከተ ወደፊት ቆይታዬ ላይ ውሳኔ ወስኛለሁኝ። ነገር ግን ውሳኔውን ይፋ የማደርግበት ሰዓት አሁን አይደለም፣ ትክክለኛው ሰዓት ውድድሩ ሲጠናቀቅ ወይም ደግሞ season ኡ ሲጠናቀቅ ይፋ አደርጋለሁ ብሏል። Season ኡ የሚጠናቀቀው እንግዲህ ለሪያል ማድሪድ ከአውሮፓ ሻምፒዮንስ ሊግ ምሽት በኋላም እንደሆነ ይታወቃል። ካፒቴን ሆኜ ወይም ደግሞ ቡድኔን እየመራው የአውሮፓ ሻምፒዮንስ ሊግ ዋንጫን ባነሳም ባላነሳም ውሳኔን የሚቀይር ነገር የለም ብሏል። እንደ በርካቶች ሀሳብ ከሆነ ግን ይህ ተጫዋች በውድድር ዓመቱ መጨረሻ ከሪያል ማድሪድ ይሰናበታል የሚል ነው። ቦሩሲያ ዶርትመንድ ከእንግሊዝ ክለቦች የዝውውር ጥያቄ የሚቀርብላቸው ከሆነ ካሪም አዲያሚን ለመሸጥ ዝግጁ ናቸው ተብሏል። በተለይም ጠቀም ያለ ገንዘብ የሚያገኙበት ከሆነ ለመሸጥ ዝግጁ ናቸው። ባለፈው season በእንደዚህ አይነት መንገድ ጁድ ቤሊንግሃምን ለሪያል ማድሪድ አሳልፈው እንደሰጡ ይታወቃል። አሁን ደግሞ ሌላኛው ኮከባቸው ካሪም አዲያሚን በበርካታ ክለቦች እየተፈለገ ነው። በትልቅ የዝውውር ሂሳብ እንደሚሸጡት እርግጠኛ ሆነዋል። ማንኛውንም አይነት ጥያቄ በተለይም ከወደ እንግሊዝ የሚመጡ ከበድ ያሉ ጥያቄዎችን ለማስተናገድ ዝግጁ ነው ተብሏል። ቦሩሲያ ዶርትመንድ ምንጫችን ስካይ ስፖርት ነው። ሌላኛው መረጃችን በአውሮፓ አምስቱ ታላላቅ ሊጎች ከ38ኛው መርሃ ግብር አሊያም ደግሞ በየሊጎቹ ከሚደረጉት ሁሉም መርሃ ግብሮች መጠናቀቅ በኋላ በአውሮፓ አምስቱ ታላላቅ ሊጎች ማን ብዙ ነጥብ ሰበሰበ የሚለውን ካየን በዚህ ረገድ ሪያል ማድሪድ ከ38 ጨዋታ 95 ነጥቦችን ሰብስቦ በአውሮፓ አምስቱ ታላላቅ ሊጎች በርካታ ነጥቦችን ሰብስቦ የጨረሰው ቡድን ሆኗል። ኢንተር ሚላን የሴሪያው ክለብ ወይም የጣሊያኑ ክለብ በ38 ጨዋታ 94 ነጥቦችን መሰብሰብ ችሏል። የፕሪሚየር ሊጉ ክለብ ማንቸስተር ሲቲ 91 ነጥቦችን ሰብስቦ ሶስተኛ ነው። አሁን እዚህ ጋር ባየር ሌቨርኩሰንን አራተኛ እናገኘዋለን 90 ነጥቦችን ሰብስቦ። ግን ባየር ሌቨርኩሰን እንደ ሌሎቹ ክለቦች 38 መርሃ ግብሮችን አላረገም። ቡንደስሊጋው 34ተኛ ሳምንት ላይ ነው የሚጠናቀቀውና ምናልባትም ባየር ሌቨርኩሰን ዘንድሮ ካሳለፈው season አንጻር አራት ተጨማሪ መርሃ ግብሮች ቢኖሩት ከየትኛውም ክለብ በላይ ሆኖ መጨረስ እንደሚችል የሂሳባዊ ስሌቱ ያመለክታልና አሁን 90 ነጥብ ነበረው። ከሪያል ማድሪድ 38 ጨዋታ ካረገው የ5 ነጥብ ልዩነት ነው ያለው። የአምስቱ ነጥብ ልዩነት የመጣው በአራት ጨዋታ ነውና ምናልባትም ባየር ሌቨርኩሰን በዚህ ረገድ አራት መርሃ ግብሮች እንደ ሌሎቹ ክለቦች አድርጎ ቢሆን ኖሮ ቀዳሚው ክለብ ሊሆን እንደሚችል ነው መረጃዎች የሚያመለክቱት። አርሰናል በ38 ጨዋታ 89 ነጥብ ሰብስቦ አምስተኛ፣ ባርሴሎና በተመሳሳይ 38 መርሃ ግብር 85 ነጥብ ስድስተኛ፣ ሊቨርፑል በ38 ጨዋታ 82 ነጥብ ሰባተኛ፣ ጄሮና በ38 ነጥብ 81 ነጥብ ስምንተኛ፣ ፓሪሰን ጀርሜንም ልክ እንደ ባየር ሌቨርኩሰን ሁሉ 34 ሳምንት ነበረው። በ34 ሳምንት 76 ነጥብ ሰብስቦ ዘጠነኛ፣ አትሌቲኮ ማድሪድ በ38 76 ነጥቦችን በመሰብሰብ 10ኛው ክለብ ሆነው ከአውሮፓ አምስቱ ታላላቅ ሊጎች በሰበሰቡት የሊግ ነጥባቸው መሰረት ሪያል ማድሪድ ቀዳሚው መሆን ችሏል ማለት ነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ24 ሺህ በላይ subscriber አለን። እስካሁን subscribe ካላረጋችሁ subscribe ማድረግ እንዳይረሳ። ኡናይ ኤመሪ ያው ይፋ ተደርጓል በአስቶን ቪላ ቤት የሚያቆያቸው የ5 ዓመት ኮንትራት። ከዚህም በላይ ግን ሰውየው በአስቶን ቪላ ቤት የሰሩት ታሪክ አስገራሚ ነው። ወደ አስቶን ቪላ በ October 2022 ሲመጡ 14ተኛ ደረጃ ላይ ነበረ ቡድኑ በቀድሞ የሊቨርፑል legend ስቴቨን ጄራርድ እየተመራ። እሳቸው ከሰበሰቡት በኋላ ግን ከወራጅ ቀጠና ርቀውት ቡድኑን ከ1982 በኋላ ለአውሮፓ ሻምፒዮንስ ሊግ መድረክ ለመጀመሪያ ጊዜ በእሳቸው ስር በቃ። በፔፕ ጋርዲዮላ፣ ማይክል አርቴታና ጀርገን ክሎፕ ብቻ ይበለጣሉ። በፕሪሚየር ሊጉ በርካታ ነጥቦችን በመሰብሰብ እሳቸው ከመጡ በኋላ 117 ነጥቦችን ሲሰበስቡ እንዳልኳችሁ በማንቸስተር ሲቲ፣ አርሰናልና ሊቨርፑል ብቻ ነው የሚበለጡት። 35 ጨዋታዎችን አሸነፉ። ይህም የሚበለጡት በሶስቱ አሰልጣኞች ብቻ ነው። ከዛ አራተኛው አሰልጣኝ ናቸው። 116 ግቦችን በተቃራኒ መረብ ላይ ያሳርፈዋል። ስድስተኛ ቡድን ያደርጋቸዋል በፕሪሚየር ሊጉ። ኡናይ ኤመሪ በሚቀጥሉት 5 ዓመታት ደግሞ በአስቶን ቪላ ቤት ይቆያሉና ሌላ ተጨማሪ ታሪኮችና ገድሎችን የሚፈጽሙበት ዓመት ላይ ይገኛሉ። ዘንድሮ ደግሞ ቡድኑ ለአውሮፓ ሻምፒዮንስ ሊግ ከ1982 በኋላ ያበቁት ሰው በአውሮፓ ሻምፒዮንስ ሊግ ዋንጫ ያነሳሉ ተብሎ ግምት ባይቀመጥም ወይም ለሳቸው አስገዳጅ ሁኔታ ባይሆንም በአውሮፓ ሻምፒዮንስ ሊግ ቢያንስ ከምድብ መርሃ ግብሮች ተሻግረው ወደ 16 ጥሎ ማለፍ ውስጥ ከገቡ በራሱ በአስቶን ቪላ ታሪክ ሌላ አስገራሚ ገድል ነው የሚሆንላቸውና ኡናይ ኤመሪ ትልቁ ሰው ሆነዋል አሁን በአስቶን ቪላ ምድር። ሌላኛው ሊጠናቀቅ ከጫፍ የደረሰው ዝውውር ዌስትሃም ዩናይትዶች በአዲሱ አሰልጣኛቸው ሎፔቴጌ እየተመሩ አዲስ ተጫዋች ለማስፈረም ከጫፍ ደርሰዋል። ፋብሪሲዮ ብሩኖ ይባላል። ይህ ተጫዋች የተከላካይ ስፍራ ተጫዋች ነው። 28 ዓመቱ ነው። ፍላሚንጎ ነበረ ሲጫወት የነበረው። ይህ የመሀል ተከላካይ የዝውውር ሂሳቡ 12 ሚሊዮን ዩሮ እየታየ የሚጨመር 1.5 ሚሊዮን ዩሮ ተጨማሪ የዝውውር ሂሳቡ ነው። በዌስትሃም ዩናይትድ እና በፍላሚንጎ መካከል ከስምምነት ደርሷል። ተጫዋቹ የመጀመሪያው የአዲሱ አሰልጣኝ ሎፔቴጌ ፈራሚ እንደሚሆን ነው መረጃዎች የወጡት። በዝውውር መስኮቱ መከፈቻ ቀን አንደኛው የምንሰማው ነው። የሕክምና ምርመራው ሊደረግለት ቀጠሮ ተይዟል። በዌስትሃም ዩናይትድ እና በፍላሚንጎ መካከል ስምምነት ስለተደረሰ ማለት ነው። ኤንዞ ማሬስካም ቼልሲን መቀላቀል እንደሚፈልግ ለአሁኑ ክለቡ ሌስተር ሲቲ ኃላፊዎች ይፋ አድርጓል። ይህ ሰው ቀጣዩ የቼልሲ አሰልጣኝ እንደሚሆን ቀደም ባለው ስፖርታዊ መረጃችን ጠቁመናችሁ ነበረ። ከቀሩት የቼልሲ አማራጮች ብቸኛው ሰው ሆኗል ኤንዞ ማሬስካ። በተለይም በቼልሲ በኩል ወጣት አሰልጣኝ plus እግር ኳስን በደንብ መጫወት የሚችልና የሚያውቅ፣ ፔፕ ጋርዲዮላንና የአርሰናሉን አሰልጣኝ ማይከል አርቴታን መፎካከርና መገዳደር የሚችል አሰልጣኝ ብለው ነው ያሰቡት። ኤንዞ ማሬስካን ካስታወሳችሁ በማንቸስተር ሲቲ ቤት ከማይከል አርቴታ ስንብትና የማይከል አርቴታ ቆይታ በአርሰናል ቤት መሆኑ ከታወጀ በኋላ የአሰልጣኝ ፔፕ ጋርዲዮላ ምክትል ሆኖ ሰርቷል። ከዛ በጋርዲዮላ ስር ምክትል ሆኖ ከሰራ በኋላ ወደ ሻምፒዮንሺፕ የወረደው ሌስተር ሲቲ ራሱን ወደ ፕሪሚየር ሊግ ለማብቃት ትክክለኛ ሰው ብሎ ያመነው በፔፕ ጋርዲዮላ ስር የተቃኘ ሰው ብሎ አሰቡ። ታዲያ እሳቸውን ከወሰዱም በኋላ ሌስተር ሲቲዎች ወደ ፕሪሚየር ሊጉ ዳግም ማደግ ሲችሉ በቀላል መንገድ አይደለም ያደጉት። በርካታ ነጥቦችን ሰበሰቡ። በርካታ ጨዋታዎች ላይም ተቃራኒ ቡድንን በጨዋታ በለጡ። በጨዋታ በአማካይ ሁለት ግብ እያስቆጠሩ የመጡ አሰልጣኝ ናቸውና እኚህ አሰልጣኝ በደንብ በፔፕ ጋርዲዮላ ስር እንደተቃኙና እንደተቀረጹ ማሳየ። ሚኬል አርቴታ ደግሞ አርሰናልን ይዞ የሄደበት መንገድ ቼልሲዎች በደንብ ተመልክተውታልና በትክክል ይህ ሰው ልክ ሚኬል አርቴታ አርሰናልን በቀየረበት መንገድ ኢንዞ ማሬስካን በፔፕ ጋርዲዮላ ስር ስለተቃኘ ቼልሲን መቀየር ይችላል የሚል እምነት ነው በስተመጨረሻም ከውሳኔ እንዲደርሱ ያደረጋቸውና ኤንዞ ማሬስካም ከቼልሲ ጋር ከስምምነት ደረሰ። አሁን ደግሞ ለክለቡ ሌስተር ሲቲ ኃላፊዎች ይፋ አድርጓል። በቼልሲና በሌስተር ሲቲ መካከል በዝውውር ሂሳብ ወይም በክፍያ ጉዳይ በቅርቡ ስምምነት ይደረሳል ተብሎ ይጠበቃል። ከዛም አዲሱ አሰልጣኝ ይሆናሉ ተብሎ ነው የሚጠበቀው። በተለይም የማውሪሲዮ ፖቼቲኖ ስንብት ለበርካታ ቼልሲውያን ደስተኛ እንዲሆኑ አላደረጋቸውም። ለደጋፊዎቹም ለቀድሞ legend ኦቹም ደስተኛ አላረገም። በተለይም ሁለተኛው አጋማሽ ከተጀመረ በኋላ የ2023/24 የውድድር ዓመት ወይም አሁን የተጠናቀቀ የውድድር ዓመት ላይ ቼልሲ ወደ መጨረሻ አካባቢ በርካታ ነጥቦችን ሰብስቧል። እንደውም በሜዳው ስታምፎርድ ብሪጅ ለ4 ወራት ያክል ሽንፈት ሳያስተናግድ ነበረ ውድድሩን የጨረሰው። ለአውሮፓ መድረክ ተሳታፊ ሆነ ከ10ኛ ደረጃ መጥቶና በርካቶች የማውሪሲዮ ፖቼቲኖን ስንብት አልደገፉትም ነበር፣ ተጫዋቾችም ጭምር። አሁን ግን ኤንዞ ማሬስካ አዲሱ የቼልሲ አሰልጣኝ ሊሆን በጣም ተቃርቧል። ከዝውውር ጋር በተያያዘም ቼልሲ ከኮንትራት ነፃ ለሆነው ቶሲን አዳራባዮ ለፉላሙ ተጫዋች ይፋዊ ጥያቄ አቅርቦለታል ተብሏል። ይህ ተጫዋች ካስታወሳችሁ ለኒውካስል ዩናይትድ እንዲጫወት በኤዲ ሃው ተመርጧል። ጥያቄም ሊያቀርቡለት ዝግጁ ነበሩ። ማንቸስተር ዩናይትዶች በዝውውር list ኣቸው ውስጥ አካተውት ነበረ ይሄንንም ተጫዋች። ነገር ግን የዚህ ተጫዋች መዳረሻ እስካሁን ይፋ ሳይሆን ቀርቷል። ቼልሲዎች ግን ለተጫዋቹም የነፃ ኮንትራት ላይ የሚገኙ ነው ማለት ነው። ለቶሲን አዳራባዮ ይፋዊ የኮንትራት ጥያቄ አቅርቧል ነው የተባለው። የተጫዋቹ ምርጫ ግን እስከዚህ ሰዓት ድረስ እንደዚሁ ይፋ አልተደረገም። ኔዘርላንድ ለ2024 ስብስቧን ይፋ ስታደርግ የሊቨርፑሎቹ ቨርጅል ቫንዳይክ እና ኮዲ ጋክፖ ተካተዋል። ብዙም አስገራሚ አይደለም፣ ግን የኔዘርላንድ ብሔራዊ ቡድን ለዚህ የጀርመን 2024 የአውሮፓ ዋንጫ እንዲሳተፍ በነበሩት የጥሎ ማለፍ ውድድሮች ላይ እንዲጫወት የጋበዙት ግራቨንበርች ግን አልሳተፍም ብሎ ከቡድኑ ተቀንሶ ነበረም። ታዲያ አሁን ግን እዚህ ስብስብ ውስጥ ተካቷል። የግራቨንበርች በተለይም በየርገን ክሎፕ የእሳቸው መጨረሻ ለእሱ ደግሞ የመጀመሪያ season ላይ የነበረው performance በ squad ውስጥ እንዲካተት አድርጎታል ተብሏል። የቀድሞ የሊቨርፑል ተጫዋች ጆርጂኒዮ ዋይናልደምም እዚህ ዝርዝር ውስጥ ተካቷል። በኔዘርላንድ ብሔራዊ ቡድንም እንግዲህ በአውሮፓ ዋንጫ ጉዞ ውስጥ ትልቅ ድርሻ ይኖራቸዋል ተብሎ ይጠበቃል። በተለይም እንደ ቨርጅል ቫንዳይክ፣ ጋክፖና ግራቨንበርች ያሉ ተጫዋቾች። ግራቨንበርች አሁን በኔዘርላንድ ብሔራዊ ቡድን ውስጥ በ2024 የጀርመን የአውሮፓ ዋንጫ እንመለከተዋለን። ሊቨርፑሎች አንዳንድ ተጫዋቾችን ለመሸጥ ተገደዋል የተባለው በተለይም ደግሞ ቡድኑ ከ financial fair play አንጻር የአማካይ ክፍሉ ላይ የተለየ ለውጥ ወይም ደግሞ የተለየ ግዢ የሚያደርገው ተጫዋቾችን ከሸጠ ብቻ ነው ተብሏል። ሊቨርፑል በዋነኝነት የ9 ቁጥርና የመከላከል ስፍራ ተጫዋች ላይ አተኩሮ ይሰራል የተባለው፣ የመሃል ሜዳ ክፍሉ ግን በአዲስ መልክ ዘንድሮ የተገነባ ስለሆነ በተለይም እነ ኤንዶን አምጥቷል። በዚህ ውድድር ዓመት ግራቨንበርች አለ፣ ማካሊስተር አለ። እነኚህ ተጫዋቾች ላይ የተለየ ዝውውር ላያደርጉ ይችላሉ ተጫዋች ካልሸጡ ተብሏል። ከ financial fair play ው አንጻር ዴቪድ ሊች እንደዘገበውም ከሆነ ሌኒ ዮሮ ለሊቨርፑል በጣም የቀረበው ተጫዋች ነው ብሏል። በሪያል ማድሪድ እና በፒኤስጂ እንደሚፈለግ ይታወቃል። ነገር ግን እነኚህ ክለቦች ማድሪድ እና ፒኤስጂ ከሊቨርፑል የተሻለ ነገር ለተጫዋቹ ያቀርባሉ ተብሎ አይጠበቅም። ሊቨርፑል ለተጫዋቹ የተሻለ ኮንትራት የማቅረብ እድል ያለው ክለብ ነውና ምናልባትም ሊቨርፑሎች ገፍተው ከሄዱበት ከተፎካካሪያቸው ሪያል ማድሪድም ፓሪስ ሰን ጀርሜንም የተሻለ እድል አላቸው ሌኒ ዮሮን ለማግኘት ብሏል ዴቪድ ሊች። ሌላኛው ቨርጅል ቫንዳይክ በቀጣይ season በአዲሱ አሰልጣኝ ስር የመቆየት እቅድ እንዳለው ፍንጭ ሰጥቷል። ከዚህ በፊት ሙሐመድ ሳላ ነበረ ይሄንን የተናገረው። በተለይም በሊቨርፑል የሚቀጥለውን season እቆያለሁ፣ አብሬ ዋንጫ ማንሳት እፈልጋለሁ ብሎ ነበረ ሙሐመድ ሳላ። አሁን ደግሞ ቨርጅል ቫንዳይክ እኔ እዚህ ያለሁት ለአዲሱ አሰልጣኝ ነው እና አዲሱ የውድድር ዘመንን በጉጉት እጠብቃለሁ ሲል ሀሳቡን አጋርቷል። እነኚህ ሁለት ተጫዋቾች በተለይ ሙሐመድ ሳላ፣ ቨርጅል ቫንዳይክ፣ ሌላኛው ሶስተኛው ሰው ትሬንት አሌክሳንደር አርኖልድ ጭምር ኮንትራታቸውን ያድሳሉ ተብሎ በሊቨርፑል ዘንድ እየተጠበቀ ይገኛል። ነገር ግን በክረምቱ ነው ገና ድርድር የሚካሄደው። ሁለቱ ግን አሁን ፍንጭ እየሰጡ ነው። ሳላህና ቨርጅል ቫንዳይክ በሚቀጥለው season በሊቨርፑል ቤት እንዲቆዩ፣ በተለይም ሊቨርፑል ቤት አዲሱ አሰልጣኝ እንዳይቸገሩ ወሳኝና ልምድ ያላቸው ቡድኑን ሲያገለግሉ የነበሩ ተጫዋቾች በክለቡ እንዲለቁ አይፈለግም እና በዚህ መሰረት ቨርጅል ቫንዳይክ ሊቨርፑልን በሚቀጥለው ዓመት እንደማይለቅ የተወሰነ ፍንጭ የሰጠበት ነበረ። አንቶኒ ማርሻል በይፋ ከዩናይትድ ጋር ያው በዓመቱ መጨረሻ እንደተሰናበተ ይታወቃል። የስንብት መልእክቱንም አስተላልፏል። አንቶኒዮ ማርሻል እንደ አውሮፓውያን አቆጣጠር በ2015 ከደረስኩበት ጊዜ ጀምሮ ይህንን ማሊያ በመልበስና ፊት ለፊት በመጫወት ታላቅ ክብር አግኝቻለሁ። በዓለም ላይ ያሉ ምርጥ ደጋፊዎች ጥሩ እና አስቸጋሪ ጊዜ ውስጥ የማይናወጥ ድጋፋቸው ነበረኝ። ለማንቸስተር ዩናይትድም ትልቅ ስንቅ ናቸው እነኚህ ደጋፊዎች፣ ከልብ አመሰግናለሁ ብሏል አንቶኒ ማርሻል። ከ2015 እስከ 2023/24 የውድድር ዓመት በማንቸስተር ዩናይትድ ቆየ። የእሱ ምርጥ season የሚባሉት የመጣባቸው ጥቂት ዓመታት ናቸው። ከዛ በኋላ ግን በቡድን ውስጥ በጣም አስቸጋሪ ጊዜ ነበር ያሳለፈው። በአጠቃላይ አንቶኒ ማርሻል ለማንቸስተር ዩናይትድ ከፈረመበት 2015 ጀምሮ 317 ጨዋታ 90 ግቦችን 40 አሲስቶችን ሲያደርግ ሁለት የእንግሊዝ ኤፍኤ ካፕ፣ ሁለት የእንግሊዝ ሊግ ካፕ፣ አንድ ኤሮፕ ሊግ፣ አንድ የእንግሊዝ ሱፐር ካፕን ማሳካት የቻለ ተጫዋች ነው። ከማንቸስተር ዩናይትድ በይፋ ተለያየም። የቀድሞ የቡድን አጋሩ የሆነው ማርከስ ራሽፎርድም ለአንቶኒ ማርሻል መልእክቱን አጋርቷል። ብዙ ነገሮችን አብረን አሳልፈናል። ብዙ የማይረሱ ታሪኮች አሉን። በሄድክበት ሁሉ መልካሙን እመኝልሃለሁ ብሎታል። በማንቸስተር ዩናይትድ አብረው ከተጣመሩት ተጫዋቾች አንደኛው ማርከስ ራሽፎርድ ነበረ ከአንቶኒ ማርሻል ጋር። ማንቸስተር ዩናይትድ ሌላ አጣብቂኝ ውስጥ ገብቷል። በተለይም ኤፍኤ ካፕን ካሸነፈ በኋላ የኢሮፕ ሊግን ትኬት እንደቆረጠ ይታወቃል። ነገር ግን ኤሮፕ ሊግ መግባት ለዩናይትድ አሁን ሌላ ፈተና ይዞበት መጥቷል። ማንቸስተር ዩናይትድ እንግዲህ እዚህ ፈተና ውስጥ የገባበት ዋና ምክንያት የኤፍኤ ካፕን አሸንፎ በኤሮፕ ሊግ እንደሚሳተፍ ከታወቀ በኋላ አዲሱ የማንቸስተር ዩናይትድ ባለድርሻ ሰር ጂም ራትክሊፍ የፈረንሳዩ ክለብ ኒስ ትልቅ ባለድርሻ ናቸው። በተለይም ከማንቸስተር ዩናይትድ በላይ ድርሻ አላቸው። ታዲያ ኒስ አምስተኛ ደረጃን ይዞ በማጠናቀቅ የፈረንሳይ ሊግ ውስጥ እንግዲህ ኤሮፕ ሊግ የሚሳተፍበትን ደረጃ ይዞ ነበር ያጠናቀቀው። በአውሮፓ እግር ኳስ ማህበር ሕግ መሰረት በአንድ ተመሳሳይ ባለድርሻ የሚመሩ ሁለት የአውሮፓ ክለቦች በተመሳሳይ ውድድር አይነት መሳተፍ አይችሉም። ራትክሊፍ ከዩናይትድ ይልቅ በኒንስ ክለብ ያላቸው ድርሻ ብዙ መሆኑን ተከትሎ ዩናይትድ በኤሮፕ ሊግ የመሳተፍ ሁኔታቸው አጣብቂኝ ውስጥ ገብቷል። በዚህ ምክንያት ማንቸስተር ዩናይትዶች እንግዲህ የተለየ ነገር ካልተፈጠረ በስተቀር ከአውሮፓ እግር ኳስ ማህበር ጋር በሚደረጉት ሂደቶች ወይም ዩናይትዱ ሰው አማራጮችን ካልተጠቀመ ሁለት አማራጮች ናቸው ያሉት። አንደኛው ለአውሮፓ እግር ኳስ ማህበር ኒንስን በአደራ መስጠት እና ማስተዳደር በአውሮፓ ማህበር ማለት ነው። ሁለተኛው ደግሞ ድርሻውን መሸጥ ነው። ምናልባት የኒንስን ድርሻ ላይሸጡት ይችላሉ። ማንቸስተር ዩናይትድ ደግሞ ትልቅ ክለብ ነው፣ በኤሮፕ ሊግ እንዲሳተፍ ይጠበቃል። ለዛም ነበረ ሲፋለም የነበረው። ስለሆነም ያላቸው ትልቅ አማራጭ ለራትክሊፍ ኒንስን ለአውሮፓ እግር ኳስ ማህበር ባደራ መስጠት ብቻ ሊሆን ይችላል። እነኚህ ሁለት አማራጮች አንዱን ተጠቅመው በተለይ ማንቸስተር ዩናይትድን በኢሮፕ ሊግ እንዲሳተፍ ያደርጉታል ተብሎ ይጠበቃል። ቀጣይ ሂደቶች ይጠበቃሉ። በተለይም ግን ይህ ሂደት በሰላም የማይጠናቀቅ ወይም ደግሞ የማይፈታ ከሆነ ኒንስ በኤሮፕ ሊግ፣ ማንቸስተር ዩናይትድ ደግሞ ወደ ኮንፈረንስ ሊግ ሊወርድ የሚችልበት እድል አለ። ነገር ግን ይህ ነገር መፍትሄ ይፈለግለታል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች እንግዲህ ቀጣይ ግምገማ ያደርጋሉ ብለናቸዋል። ሰሞኑን በበርካታ ማህበራዊ ትስስር ገጾች ስትሰሟቸው ከነበሩት መረጃዎች ኤሪክ ቴን ሃግን ውሳኔ ለመወሰን ቀጣይ ስብሰባዎች በቦርዱ መካከል ይደረጋል፣ በተለይም ይገመገማል የሚል መረጃ ነበር። ከኤሪክ ቴን ሃግ የአሰልጣኝነት ዘመን በተጨማሪ ጉዳትና በክረምት ዝውውር ላይም እነኚህ ውይይቶች ይደረጋሉ የተባለው። ከኤሪክ ቴን ሃግ የአሰልጣኝነት ቆይታ ዙሪያ በተጨማሪ ማንቸስተር ዩናይትድ በተለይም በዓመት ውስጥ ያጋጠሙት መጠነ ሰፊ የሚባሉ ጉዳቶችና የጉዳታቸውን ምንጭ ጨምሮ እንደዚሁም ደግሞ የተጫዋቾቹ የጉዳት ታሪክን የተመለከቱ ብዙ ግምገማዎች ይደረጋሉ። ከዛም በኋላ ለቡድኑ በረጅም ጊዜ ግልጋሎት መስጠት የማይችሉና የጉዳት ታሪካቸው ከፍ ያሉ ተጫዋቾች ከቡድኑ ይቀነሳሉ ተብሎ ነው የሚጠበቀው። በእነሱ ፋንታም የክረምት የዝውውር መስኮት ማን ወደ ቡድኑ መጥቶ ያጠናክረዋል የሚለው ጉዳይ ሌላ ውይይት የሚደረግበት ጉዳይ ነው። ከኤሪክ ቴን ሃግ የአሰልጣኝነት ቆይታን በተጨማሪ ሉክ ሾ በማህበራዊ ትስስር ገጹ ሰፋ ያለ ሀተታን አጋርቷል። ተጫዋቹ በተለይም እሁድ ዕለት ማንቸስተር ዩናይትድ ዋንጫውን በማሳካታቸው ደስ እንዳለው ገልጾ ይህ ወቅት ለእኔ በእርግጠኝነት ተስፋ አስቆራጭ ሆኖ ተገኝቷል ብለዋል። ወደ ኋላ መለስ ስል ወደ ቀድሞ አካለ ብቃቴ ለመመለስ ጠንክሬ ስሰራ የነበረ ቢሆንም ነገሮች እንዳሰብኳቸው አልሆነም ብሏል። የውድድር ዓመቱ ከማለቁ በፊት ወደ ጨዋታ ለመመለስ እየሞከርኩ ነበር፣ ግን እንዳሰብኩት አልሆነም። ከዩናይትድ ጋር አብሬ ዋንጫዎችን እንደማሸነፍ እንግዲህ እንደማሸነፍ ምንም የምፈልገው ነገር የለም ብሏል። ለወትሮም ቢሆን በማህበራዊ ሚዲያ ለሚጠየቁት ነገሮች ምላሽ አልሰጥም። አሁንም ድረስ ስለ እኔ ብቃት የሚጠይቁ ሰዎች አሉ እና እውነቱን ለመናገር ለሀገሬም ለክለቤ 100% ብቁ አይደለሁም ብሏል። በዚህ ሰዓት በጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ውስጥ ጥሪ ከተደረገላቸው ተጫዋቾች አንደኛው ነው። በጋሪ ሳውዝጌት ቡድን ውስጥም በግራ የመከላከል ክፍል ላይ ተፈጥሯዊ ቦታ ያለው ሉክ ሾ ብቻ ነው ጥሪ የተደረገለት። አንድም የግራ መስመር ተከላካይ ተጫዋች አልተጠራም። በተፈጥሯዊ ቦታ ላይ ሉክ ሾ ነበር። እሱም አሁን በዚህ የማህበራዊ ትስስር ገጹ ላይ 100% ለማንቸስተር ዩናይትድም ለእንግሊዝ ብሔራዊ ቡድን አሁን ብቁ አይደለም ብለዋል። ስለደረሰብኝ ጉዳትና ስለ ራሴ ሁኔታ ለደጋፊዎች ባለማሳወቅ ይቅርታ እጠይቃለሁ ያለው ሉክ ሾ፣ ነገር ግን ለእኔ በጣም አስፈላጊው ነገር ቡድኔ በአንድነት መደገፍ ነው። አሁን ትልቁ ትኩረቴ ክረምቱን ጠንክሬ ሰርቼ ለጨዋታ ብቁ መሆንና ምንም ነገር ቢፈጠር ዝግጁ ሆናለሁ ብሏል። ለትዕግስታቸው አመሰግናለሁ ብሏል ሉክ ሾ ለእንግሊዝ ብሔራዊ ቡድን በተለይም በ2024 የጀርመን የአውሮፓ ዋንጫ ላይ ግን የመሳተፉ ነገር አጠራጣሪ ነው ተብሏል። ጋሪ ሳውዝጌት በጠሩት ቡድን ሲካተት የመጨረሻው ስብስብ ውስጥ ግን መካተቱ እርግጥ አይመስልም። እሱም 100% ዝግጁ አይደለውም ብሏል። በአርሰናል በኩል በክረምት ዝውውሮች ይጠበቃሉ። በ rumor ደረጃ በርካታ ዝውውሮችን ሰምተናል። ኤዱ ግን ሀሳቡን አጋርቷል። እዚህ ተጫዋቾች ማስፈረም ከፈለግን ዝም ብለን ማስፈረም ብቻ አይደለም። በጠረጴዛ ላይ በአንድ ተጫዋች ላይ የሚያጠነጥን ከ180 በላይ ሪፖርት ይቀርብልኛል። አካላዊ አቋም፣ technical ብቃት፣ የአእምሮ ዝግጁነት እንዲሁም የፕሪሚየር ሊግ ልምድ አለው አሊያስ መላመድ ይችላል የሚሉ ነገሮችን ጨምሮ በርካታ ነገሮችን ስለ አንድ ተጫዋች ብቻ እናጠናለን። ማስፈረም ስለፈለገን ብቻ አናስፈርምም። ብዙ ግምገማዎችን ካረገን በኋላ ብቻ ነው አንድ ተጫዋች ለአርሰናል የምናስፈርመው ብሏል። ትክክለኛው አካሄድ ይመስላል። በርካቶች profile እያዩ ነው ተጫዋቾችን የሚያስፈርሙት። ነገር ግን የመጡ ተጫዋቾች ሁሉ በቡድን ውስጥ ለውጥ ላያመጡ ይችላሉ። በዩናይትድ ቤት እንደዚህ አይነት ነገሮችን በተደጋጋሚ አይተናል። በቼልሲ ቤት እንደዚህ አይነት አላስፈላጊ የሚባሉ ትልልቅ ዝውውሮችን ተመልክተናል። እነኛ ተጫዋቾች ቡድን ውስጥ ከመጡ በኋላ ምናልባትም ቡድኑን በትልቅ ደረጃ ማገልገል አይችሉም፣ አሊያም ፕሪሚየር ሊጉን መላመድ ይከብዳቸዋልና የአርሰናሉ ሰው ኤዱ ዝም ብለን ተጫዋች አናስፈርምም፣ ከ180 በላይ ሪፖርት በአንድ ተጫዋች ይቀርብልኛል ብለዋል። በፈረንጆቹ June 6 በሚካሄደውም VAR ይቅር ወይስ አይቅር በሚለው ሂደት ላይ የአርሰናል ምላሽ ታውቋል። አርሰናል በሚቀጥለው season VAR እንዲኖር ይፈልጋል ተብሏል። ስለሆነም በድምፅ አሰጣጥ ሂደቱ ላይ አርሰናል ድምፅ አይሰጥም ማለት ነው። VAR ይቅር ሲል ከጥቂት ቀናት በኋላ June 6 ላይ ነው ይህ ድምፅ ቆጠራ የሚካሄደው። ዛሬ ላይ May 28 እንገኛለንና ከጥቂት ቀናት በኋላ ድምፅ አሰጣጡ ይካሄዳል። በወልቭስ አነሳሽነት እንደነበረ ይታወቃል። VAR ይቅር እንግዲህ ለአጀንዳ የቀረበው ሁሉም የፕሪሚየር ሊግ ክለቦች ከ VAR በተጨማሪ በሌሎች ጉዳዮች ላይ እንግዲህ ውይይቶችን ያደርጋሉ ተብሎ ይጠበቃል። የፕሪሚየር ሊጉ ተሳታፊ ክለቦች በዛ ሂደት ላይ አንደኛው issue VAR እንደሆነም ይታወቃል። ዴክላን ራይስ በልምምድ ሜዳ ላይ ጠንክሮ እንደሚሰራ ሲጠየቅ ጋብርኤል ጀሱስ እና ማርቲን ኦዴጋርድ ከሁላችንም በተሻለ ልምምዳቸውን ይሰራሉ፣ ድንቅ ተጫዋቾች ናቸው፣ የሁለቱ በጣም የተለየ ነው ብሏል። ጋብርኤል ጀሱስ እና ማርቲን ኦዴጋርድን ማለት ነው። ዴክላን ራይስ ዘንድሮ በመጣበት ዓመት በአርሰናል ቤት በጣም አስደናቂ season እንዳሳለፈ ይታወቃል። ምናልባትም አርሰናል ዋንጫ ላይ ማሳካቱ እንጂ በትልቁ ስማቸው ከሚጠሩ ተጫዋቾች አንደኛው ዴክላን ራይስ እንደሚሆን ምንም ጥርጥር የለውም። የአርሰናሉ ኮከብ ካይ ሃቨርትዝ ከጀርመን ብሔራዊ ቡድን ጋር ተገኝቷል። በጀርመን ብሔራዊ ቡድን ጋር ልምምድ እያደረገ ነው። ሀገሩ ዘንድሮ የአውሮፓ ዋንጫ አዘጋጅ እንደሆነች ይታወቃል። እንግዲህ ሶስተኛዋ ቡድን ናት ቅድመ ግምት ከተሰጣት ዋንጫውን ታሳካለች ተብሎ የአርሰናሉ ካይ ሃቨርትዝ ደግሞ ከብሔራዊ ቡድኑ ጋር ተቀላቅሎ ልምምድ እያደረገ ይገኛል። ሳምቢ ሎኮንጋ ከአርሰናል ጋር ውይይት አድርገናል። በስተመጨረሻም ለእኔም ለአርሰናል የሚጠቅመውን ነገር ወስነናል። ውሳኔውም ክለቡን መልቀቅ ነው ብለዋል። በቀጣይ የሳምፒ ሎኮንጎ ማረፊያ ይጠበቃል። የእንግሊዝ ፕሪሚየር ሊግ ክለቦችን ጨምሮ በርካቶች ይፈልጉታል። የፕሪሚየር ሊግ ክለቦች ግን ተጫዋቹን አሁንም በውሰት ነው እየጠየቁ የሚገኙት። አርሰናል ግን ተጫዋቹን በዚህኛው ክረምት በቋሚነት ይሸጣል ተብሎ ነው የሚጠበቀው። ጋብርኤል ማጋሌሽ ወደ አርሰናል በመጣበት የመጀመሪያ ጊዜያት ነገሮች አርሰናል ቤት ጥሩ አልነበሩም። በጣም አስቸጋሪ ጊዜን ያሳልፈናል። አርሰናል ብዙ ችግር ነበሩበት። አሁን ግን የነበሩት ችግሮች ተቀርፎ ምርጥ ሆነናል። ኤምሬትስ ስቴዲየም የነበረው ድባብ አሁንና ድሮ ተመሳሳይ አይደለም እኔ ስመጣ ብሏል። ለዚህ ሁሉ ለውጥ ደግሞ ትልቁ ምስጋና የሚገባው ለማይከል አርቴታ ነው ብሏል። ቡድኑን በብዙ መንገድ ለውጦታል። በተለይም በሜዳ ላይ እንቅስቃሴ ብቻ ሳይሆን ቡድኑ ከሜዳ ውጭ ያለውን ስነ ልቦና በመጠበቅ ረገድ ሚኬል አርቴታ ትልቅ ስራ ሰርቷል ብሏል። ከፍ ያለ ሚና አለው። ሌሎችም የተጫዋቾችና የ staff አባላትም ይህ በአርሰናል ቤት በትልቁ እንዲለወጥ ትልቅ ድጋፋቸውን አድርገዋል። የማይክል አርቴታ ግን በጣም የተለየ ነው። ስመጣ የነበሩት ችግሮች በሙሉ ተቀርፈዋል ብሏል። ያው ቼልሲዎች በራሳቸው ማይክል አርቴታን እንደ role model እንደተጠቀሙት ይታወቃል። ቼልሲዎች ሚኬል አርቴታ በአርሰናል እንዴት እንደተሳካለት ጥናት አድርገዋልም ነው የተባለው። ኤንዞ ማሬስካም እንደሱ ስኬታማ እንዲሆን ስለሚፈልጉ በተለይም የኤንዞ ማሬስካን መረጃ ቀደም ብለን በቼልሲ መረጃችን በስፋት አድርሰናቸዋል። ለዚህም ነው ኤንዞ ማሬስካን የፈለጉት ማይክል አርቴታን ከገመገሙ በኋላና ለቼልሲ ራሱ ቀጣዩ አሰልጣኝ መገኘት የሄዱበት ጥናት የአርሰናሉ ማይክል አርቴታን የጉዞ ሂደቶች መመልከት ነበረና ሚኬል አርቴታ በአርሰናል ቤት የሰራው ስራ ለሌሎች ክለቦችም ተምሳሌት ሆኗልና በርካቶች አንድ የሚስማሙበት እንደውም በማይክል አርቴታ በአርሰናል የተሰጠውንም ጊዜ ጭምር ነው። አሰልጣኙ ከሰራው ስራ በላይ ቡድን ውስጥ ለውጦችን ሲያመጣ የተሰጠው ጊዜ ነው። ለአብነት ያክል ቡድን ውስጥ ቁልፍ የሚባሉት ኦባሚያንግና ላካዜቲን ሲቀንስ በርካቶች ተደንቀው ነበረ በውሳኔው፣ በርካቶችም ስጋት ገብቷቸው ነበረ። ግን ቡድኑን በተለይም የማያስፈልጉ ተጫዋቾችና ቡድኑን ረጅም ጊዜ ማገልገል የማይችሉ፣ መልበሻ ክፍሉ ላይ ችግር ይፈጥራሉ ብሎ ያመናቸውን ተጫዋቾችና የእሱን ያሰለጣጠን ሂደት ለመቀበል ዝግጁ ያልነበሩትን በሙሉ ነው የቀነሳቸው። ከዛ በኋላ የራሱን ፍልስፍና ሊከተሉ የሚችሉና ቡድኑን ረጅም ጊዜ ማገልገል የሚችሉ ወጣትና ታዳጊ ተጫዋቾችን ወደ ቡድኑ አመጣ። ከዛ በኋላ አርሰናል በምን አይነት ደረጃ ላይ እንደነበረ በተለይም የመጨረሾቹ 2 ዓመታት ማሳያ ናቸው። አሁን አርሰናል ቤት አንድ ጥያቄ ብቻ ነው ሁሉም ሊያነሳበት የሚችለው፣ ዋንጫ የሚል ጉዳይ ብቻ ነው። በርካቶች ምናልባትም ማይክል አርቴታ በአርሰናል ቤት የሰራው ጥሩ ስራ እንዳለ ሆኖ የሚቀጥለውን የውድድር ዓመት ግን ዋንጫ የማያመጣ ከሆነ፣ በተለይም በፕሪሚየር ሊጉ ዋንጫ የማያመጣ ከሆነ ትልቅ ጫና ውስጥ ይገባል ተብሎ ነው የሚጠበቀው። በክረምትም አርሰናል ያው ቀደም ብለን ኤዱ በሰጠው ጋዜጣዊ መግለጫ መሰረት ተጫዋቾችን ያመጣል ተብሎ ነው የሚጠበቀው። በርከት ያሉ ተጫዋቾች ወደ አርሰናል ላይመጡ ይችላሉ። ነገር ግን ጥራት ያላቸው አንድ አሊያም ሁለት ሶስት ተጫዋቾች ወደ ቡድኑ ሊመጣ ይችላሉ። ባለፈው የውድድር ዓመት ሶስት ተጫዋቾችን ብቻ ነው በቋሚነት ያስፈረሙት። ዴቪድ ራያ በውሰት የመጣ ተጫዋች እንደነበረ ይታወቃል። ከመጡትም ተጫዋቾች በተለይም ካይ ሃቨርትዝ እና ዴክላን ራይስ ወጥ በሆነ አቋም ዓመቱን አገልግለዋል። ዩሊያን ቲምበር በጉዳት ምክንያት ነበረ ቡድኑ ያላገለገለው። በዚህም ክረምት እንግዲህ የተወሰኑ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው የማይክል አርቴታው ቡድን አርሰናል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አድርጉን፣ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ እንደዚሁም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ጥቂት ደቂቃዎችን ብቻ ቆይታ አድርገን ዳግም እንመለሳለን። ከእኛ ጋር የነበራችሁትን ከልብ አመስግነን በያላችሁ በሰላም ፍቅር፣ ጤና ለሁላችሁ ብዝት ይበል። የአሁኑን አበቃን። በደህና ቆዩን።